በቱሪዝም ዘርፍ ያሉትን እምቅ ሀብቶች በማውጣት የጎብኚዎችን ቁጥር ለማሳደግ ዘርፉን በሚፈለገው ልክ በስፋት ማስተዋወቅ እንደሚገባ ተገለጸ። ከቱሪስት መስህብነት ባለፈ የቱሪዝም ጸጋዎችን ተጠቅሞ የአልሚ ባለሀብቶችን ቁጥር ማሳደግ ትኩረት ሊሰጠው የሚገባ ጉዳይ መሆኑን የክልል የዘርፍ ባለሙያዎች ገልጸዋል። ቤተልሔም ሰለሞን ተጨማሪውን አዘጋጅተዋለች።
በተፈጥሮና ሰው ሰራሽ ሀብቶች የታደለችው ኢትዮጵያ በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ናት። ይህንን ሀብቷን አልምታ በሚፈለገው ልክ ተጠቃሚ ለመሆን የቱሪስት መዳረሻዎችን ለሀገር ውስጥና የውጭ ሀገር ጎብኚዎች ለማስተዋወቅ በየዓመቱ የሚከበረውን የቱሪዝም ሳምንት ምክንያት በማድረግ የተለያዩ ሁነቶች ይዘጋጃሉ። በዚህም ክልሎች ያሏቸውን የቱሪስት መዳረሻ ሀብቶች ሁነቶችን ተጠቅመው ማስተዋወቃቸው ከጎብኚዎች ባሻገር አልሚ ባለ ሀብቶችን ለመሳብ እድል እንደሚፈጥር የአፋር፣ ኦሮሚያና አማራ ክልል የቱሪዝም ቢሮ ባለሙያዎች ገልጸዋል።
ያው አፋር በዋናነት በቱሪዝም ኢትዮጵያ ውስጥ ካሉት ክልሎች በዋናነት ከ10 ምናምን በላይ የሚሆኑ ክልሉን በዓለም ላይ ሊያስተዋውቁ የሚችሉ የቱሪዝም መዳረሻዎች የሚገኙበት ክልል ነው። በዋናነት ደግሞ እነ ዳሎል ያው በስም ሰምታችሁም ይሆናል፣ ኤርታሌም አለ፣ አፍዴራ ሐይቅ፣ ሌላም የተለያዩ የቱሪዝም መዳረሻዎቹን በተለያዩ material ለእይታ አቅርበናል።
የተለያዩ ፕሮግራሞች አሉ፣ የተለያዩ ነገሮች አሉ ይዘን የምንመጣቸው ኢሬቻን አስመልክቶ ሺኖዬ፣ ጎቤ የተለያዩ ፕሮግራሞች አሉ። እነዛን የምናሳይባቸው ዶክመንተሪዎች፣ መጽሔቶች፣ ብሮሸሮች፣ map ኦች፣ የተለያዩ ነገሮች አሉ።
አማራ ክልል በጣም በርካታ ቅርሶች ነው ያሉት እንደምታውቂው፣ cultural ኡም በ nature ኡም በ even ፌስቲቫሉ ራሱ ማሳየት የማትችይው የማይዳሰስ የማይጨበጠው እዚያ ቦታው ላይ ሆነሽ የምትታደሚው እና የምትደሰችበት በጣም በርካታ ነገር ነው ያለው። ከትልቁ ከዓለማችን ረጅም ወንዝ አባይ ወንዝ መነሻ አማራ ክልል ውስጥ ነው ያለው። ትልቁ ሐይቅ ጣና ሐይቅ የሚገኘው አማራ ክልል ነው። በሀገራችን ትልቁ ተራራ የሚገኘው ራስ ዳሽን ነው። በጣም ብዙ ነገር ተነግሮ የማያልቁ የቅኔ መዋሲት ማስመስከሪያ ምን ምን ብዬ ልንገር። ስለዚህ ይሄ ደግሞ አጉልቶ ለማውጣት ኤግዚቢሽኖች አስፈላጊ ናቸው።
የኢትዮጵያ ቱሪዝም ዘርፍ ከሌሎች ሀገራት እኩል ተወዳዳሪ እንዲሆንና በበቂ ሁኔታ ትኩረት ተሰጥቶት እንዲተዋወቅ ክልሎችን ያሳተፉ ሁነቶች በሀገር አቀፍ ደረጃ መካሄዳቸው መቀጠል እንዳለበትም ነው የቱሪዝም ባለሙያዎቹ የገለጹት።
በእርግጥ የተለየ ነገሩ አንዱ የቱሪዝም አንድ ክልሉ ላይ የሚገኘው ቱሪዝም መተዋወቁ ራሱ በተለያየ ዘርፍ የስራ እድል ፈጠራ ሊል ይችላል። ሌላም ደግሞ የመተዋወቁ እድል ከፍ ያደርገዋል። አንድ የክልሉ የቱሪዝም ሲተዋወቅ ትልቁ ይስባል። እነዚህ ቱሪስቶች ሀገሩን እንዲጎበኙ ያደርጋል። ሌላም ደግሞ international ም local ም ቱሪስቶች፣ ምክንያቱም ያለሽን ነገር ስታሳይ ነው ሰው ወደ አንቺ ቤት የሚመጣውና ይሄ ራሱ ትልቅ አስተዋጽኦ አለው።
ኢትዮጵያ ውስጥ የሚገኙ የተለያዩ ብሔር ብሔረሰቦች ያላቸውን አቅም፣ ያላቸውን የቱሪስት መስህብ መሆን የሚችል፣ የኢንቨስትመንት area መሆን የሚችሉ ቦታዎችን እዚህ ጋር አምጥተው display ማድረግ፣ ማስተዋወቅ፣ ለማሳየት፣ እርስ በእርስም connection ለመፍጠር፣ ለመተዋወቅ ጥሩ እድል አለው ብዬ አስባለሁ።
ቱሪዝም ሴክተሩ ገና ብዙ ያልተሰራበት ነው እንደ ኢትዮጵያ። ስለዚህ ይሄ ደግሞ አጉልቶ ለማውጣት ኤግዚቢሽኖች አስፈላጊ ናቸው። ኤግዚቢሽኖችና ባዛሮች ሲዘጋጁ የዕደ ጥበብ አምራቾች ይመጣሉ። ሌሎች stakeholder ኦች አብረው ይገኛሉ። የሆቴል ኢንዱስትሪ አብሮ ይገኛል። የቱሪዝም ሴክተር የሚሰሩ ባለሙያዎችና አጋር አካላት አብረው ይገኛሉ። አመራሮች መጥተው ይጎበኛሉ። በዚህን ጊዜ ለቱሪዝም ያለው ትኩረት ይዳበራል። ስለዚህ እንዲህ ያለ ኤግዚቢሽኖች በአገር አቀፍ ሳይሆን በዓለም አቀፍ ደረጃም ታች ደግሞ ወደ ክልል አወርደንም እያዘጋጀን ለሕዝቡ የማሳወቅ፣ ማህበረሰቡ ለቱሪዝም ያለውን ግንዛቤ የማሳደግ ነገር ይጠበቃል። እንዲህ ያሉ ነገሮች ደግሞ መቀጠል አለባቸው ብዬ አስባለሁ።
የዓለም ቱሪዝም ቀን እንደ አውሮፓውያን አቆጣጠር ከ1980 ጀምሮ መስከረም 17 ቀን በየዓመቱ በተለያዩ ሁነቶች ይከበራል።